ሰላም ጤና ይስጥልን የተከበራችሁ የዩቲዩብ ቻናል ተከታታዮቼ፣ የዕለቱን አጫጭርና ወቅታዊ መረጃዎች ላደርሳችሁ መጥቻለሁኝ። በዛሬው ዕለት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በኮሮና ቫይረስ እንደተያዙ የተለያዩ መረጃዎች ሲወጡ ነበር የዋሉት። በእርግጥ ትናንት ምሽት በጠቅላይ ሚኒስትር አብይ አህመድ በተተረከ ዘጋቢ ፊልም ምርቃት መርሃ ግብር ላይ በክብር እንግድነት ተጋብዘው መገኘት አለመቻላቸው ነበረ በኮሮና ቫይረስ እንደተጠቁ የተገለጸው። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኮሮና ቫይረስ በመጠርጠራቸው ምክንያትም ራሳቸውን አግልለው እንደሆነም ተገልጿል። ታዲያ በመርሃ ግብሩ ላይ በክብር እንግድነት ተጋብዘው ያልተገኙት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኮሮና ቫይረስ ተጠርጥረው ራሳቸውን አግልለው ነው በማለት ለተጋባዥ እንግዶች ያሳወቁት ጠቅላይ ሚኒስትር አብይ አህመድ ነበሩ። ታዲያ በዛሬው ዕለት ከሰዓታት በፊት የወጣው መረጃ እንደሚያመለክተው የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የደህንነት ኃላፊ በኮሮና ቫይረስ መያዛቸው ተረጋግጧል። አቶ ኃይለማርያምና ቤተሰቦቻቸው ግን ምርመራ እስከሚደረግላቸው ድረስ ራሳቸውን አግልለው የቆዩ ሲሆን የምርመራ ውጤታቸው ግን በዛሬው ዕለት ነጻ መሆኑን በይፋዊ የትዊተር ገጻቸው ራሳቸው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሳውቀዋል። ወደ ሌላኛው መረጃ ሳልፍ ደግሞ በዛሬው ዕለት ነሐሴ 8 ቀን 2012 ዓ.ም የኮሮና ቫይረስ በኢትዮጵያ ምን ይመስላል የሚለውን አጭር መረጃ ላደርሳችሁ። በኢትዮጵያ ተጨማሪ 1038 ሰዎች የኮሮና ቫይረስ ተገኝቶባቸዋል። ተጨማሪ 232 ሰዎች ደግሞ አገግመዋል። ባለፉት 24 ሰዓታት ውስጥ በተደረገው 17323 የላቦራቶሪ ምርመራ ነው 1038 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር ያስታወቀው። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 27242 ደርሷል። በሌላ በኩል ደግሞ በትናንትናው ዕለት 232 ሰዎች ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 11660 ሆኗል። ወደ ቀጣይ መረጃ ሳልፍ ደግሞ የኦሮሞ ነጻነት ግንባር ዳውድ ኢብሳን ለጊዜው ከሊቀመንበርነት እንዳገደ ቃል አቀባዩ ቀጀላ መርደሳ ለሸገር ኤፍኤም በዛሬው ዕለት ገልጸዋል። ሊቀመንበሩ የታገዱት የዲሲፕሊን ጥሰት ስለታየባቸውና በተደጋጋሚ በስራ ቦታቸው ባለመገኘታቸው ነው ሲሉ ተናግረዋል። አቶ ዳውድ በስራ ያልተገኙበት ምክንያት እስኪያብራሩ ድረስ እገዳውም ይጸናል ሲሉ ተናግረዋል። በቀጣይ መረጃ ሳልፍ ደግሞ የፌዴራል መንግስቱና ትግራይ ክልል የገቡበትን ፍጥጫ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ሊያሸማግሉ ይችላሉ ሲል ዓለም አቀፉ የግጭት አጥኚ ድርጅት ወይም ደግሞ ICG ተስፋውን ጥሏል። የሁለቱ ወገኖች ፍጥጫ ተስፋ የተጣለበት የዲሞክራሲ ሽግግር ሊያመክን ይችላል። እናም በተለይ ጠቅላይ ሚኒስትር አብይ አህመድ የኖቤል ሰላም ሽልማት ተሸላሚ በመሆናቸው የእርቅ እድሎችን ማመቻቸት ይጠበቅባቸዋል ብሏል ድርጅቱ። አሸማጋዮች መንግስት በክልሉ ላይ የበጀት ጫና እንዳይፈጥር፣ ህወሓት ምርጫ ማካሄዱን እንዲተው በቅድሚያ እንዲመክሩም አሳስቧል። ወደ ሌላውና መጨረሻው መረጃ ሳልፍ ደግሞ በደቡብ ክልል ወላይታ ዞን ማህበረሰብ ሬዲዮ ዛሬ በታጠቁ የመንግስት ኃይሎች ትዕዛዝ እንደተቋረጠ ኢትዮጵያ ኢንሳይደር ዘግቧል። በዞኑ ዋና ከተማ ሶዶ የሚገኘው ወጌታ የማህበረሰብ ሬዲዮ ስርጭቱን እንዲያቋርጥ የታዘዘው ወደ ጣቢያው ባቀኑ የመከላከያ ሰራዊት አባላት እንደሆነ ዘገባው ጠቅሷል። እርምጃው ከሰሞኑ የጣቢያው ስርጭቶች ጋር ሳይያያዝ እንደማይቀር የጣቢያው ሰራተኞች ገምተዋል። የኢትዮጵያ ብሮድካስቲንግ ባለስልጣን በበኩሉ ጉዳዩን እንደሚያጣራ ተናግሯል። ክቡራትና ክቡራን ተከታታዮች፣ እንግዲህ ለአሁን ያስኩላችሁን አጫጭር የሀገር ቤት መረጃዎች በዚሁ ጨርሻለሁ። በሌላ መረጃ ደግሞ ተመልሼ የምመጣ ይሆናል። ሀሳብ አስተያየታቸውን comment ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ቪዲዮውን ከወደዳችሁት like እያደረጋችሁ በቀጣይ እስከምንገናኝ ድረስ በያላችሁበት ሁሉ ፈጣሪ ለሁላችንም ሰላም።